ስለ ዩቲዩብ somehow ትንሽ ነገር ማውራት እችላለሁ። ስለ ቲክቶክ ትንሽ ነገር ማውራት እችላለሁ። ዩቲዩብ መጀመር የምትፈልጉ ሰዎች ለእናንተ ቶሎ የሆነ አሪፍ ነገር ልንገራችሁ። ዩቲዩብ consistency ይፈልጋል። ከትምህርቱ እንጀምር። ማለት በፊት ላይ በጣም ሰነፍ ተማሪ ነበርኩኝ። ማለት like የደረጃ ተማሪ አልነበርኩም። ለትምህርት ያለኝ አመለካከት ያን ያህል አልነበረም። ስለዚህ ውጤቴም ዝቅተኛ ነበረ በጣም። Hey፣ እንዴት ናችሁ? ዛሬ through experience ማለትም በትምህርት ሊሆን ይችላል፣ በዩቲዩብ ሊሆን ይችላል፣ በቲክቶክ፣ በ social media፣ በተለያዩ ነገሮች እኔ አድርጌያቸው የተሳኩልኝን ነገር ብቻ ነው ከዚህ በኋላ የማወራችሁ። ምን ማለት መሰላችሁ? ሳላወሳስበው ማለት ነው። ለምሳሌ ስለ ትምህርት እኔ ማውራት እችላለሁ። ስለ ዩቲዩብ somehow ትንሽ ነገር ማውራት እችላለሁ። ስለ ቲክቶክ ትንሽ ነገር ማውራት እችላለሁ። እንደዚህ የምላችሁ ለምሳሌ አሁን ስለ ገንዘብ ማውራት አልችልም። ምክንያቱም አሁን ኪሴ ውስጥ ገንዘብ የለም። ማውራት የሚጠበቅብን የገባንን እኛ ህይወት ላይ ሀሳቡን አምጥተነው ለውጥ ያመጣንበትን ነገር ነው ብቻ ነው ብዬ አስባለሁ። ዝም ብለን የመጣልንን ዝም ብሎ idea theory ስለሆነ ብቻ የመጣልንን ማውራት አግባብ ነው ብዬ አላምንም። ስለዚህ ለእኔ የሰሩልኝን ነገር ሰሞኑን አጫውታችኋለሁ። ዛሬ እስኪ በተለያዩ ነገሮች life ኤ ምን ይመስል እንደነበረ፣ ምን ውስጥ እንደነበርኩኝ፣ ምን ችግር እንደገጠመኝ፣ አሁን የት ደረጃ ላይ እንዳለሁ፣ ወደፊት ምን አይነት ደረጃ ሊገጥመኝ እንደሚችል እስኪ እናወራበት። ቅድም እንደነገርኳችሁ quickly የምናወራው እኔ በህይወቴ ላይ የሰራልኝን through experience ነው ማወራችሁ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። Subscribe ስታደርጉ አብራችሁ የደወል ምልክቷን ብትጫኑ ቪዲዮን ስለቅ የማሳወቂያ መልእክት ይደርሳችኋል። Keep watching፣ አብራችሁን ቆዩ። እና like በትምህርት እስኪ እንውሰደው። በትምህርት ብዙ ተማሪዎች የኔ የዩቲዩብ ቻናል ተከታታዮች ስለሆናችሁ በትምህርት እንውሰደው እና ከዛ ደግሞ ወደ ዩቲዩብ መስራት የምትፈልጉ ሰዎች ትኖራላችሁ። Social media ላይ content create ማድረግ የምትፈልጉ ሰዎች ትኖራላችሁ። ለእናንተ የምሰጣችሁ ምክር ይኖራል። ከትምህርቱ እንጀምር። ማለት በፊት ላይ በጣም ሰነፍ ተማሪ ነበርኩኝ። ማለት like የደረጃ ተማሪ አልነበርኩም። ሰነፍ ተማሪ ከሚባሉት ተማሪዎች መካከል ውስጥም ነበርኩኝ። ግን ምንድን ነው፣ ውስጣችን ሁላችንም የሆነ መሻሻል እንፈልጋለን። የፈለገ ሱሰኛ ብትሆን፣ የፈለገ pornography addiction ውስጥ ብትገባ፣ የፈለገ ለቤተሰብ አስቸጋሪ፣ ለሀገር ለገናዥ አስቸጋሪ የሆንክ ሰው ብትኖር መሻሻል ትፈልጋለህ አይደል? መቀየር ትፈልጋለህ። እኔም ውስጥ የነበረው ሀሳብ ያ ነበር። ሁሌ መሻሻል እፈልጋለሁ። ሁሌ አመት አመት በመጣ ቁጥር ህይወቴ እንዴት ነው የሚቀየረው? በቃ ወይ ነበር የምፈልገው። እንዴት ነው ህይወቴ የሚቀየረው? ሀሳብ አለኝ ውስጤ ማለት ነው። እንዴት ነው ማውጣው? Just እስኪ እነግራችኋለሁ። እና በትምህርቴ ሰነፍ ተማሪ ነበርኩኝ። ያን ያህል ግድም አልነበረኝም። ለትምህርት ያለኝ አመለካከት ያን ያህል አልነበረም። ስለዚህ ውጤቴም ዝቅተኛ ነበረ በጣም። እና like በጣም ግን አየዋለሁ ራሴን፣ ማለት ምንድን ነው አሁን በቃ መሻሻል እፈልጋለሁ፣ መለወጥ እፈልጋለሁ፣ ሁሌ ህይወቴ እንዲቀየር እፈልጋለሁ። How የሚለው ጥያቄ ወይም እንዴት ነው የሚቀየረው ህይወቴ የሚለው ነገር ያሳስበኛል። እና ምንድን ነበረ ሳደርግ የነበረው? Like ለምን ከፍ እያልኩ ስመጣ፣ ማለትም አምስተኛ ክፍል፣ ስድስተኛ ክፍል፣ ሰባት፣ ስምንት እየገባው ስመጣ ትንሽ ውጤት እየተስተካከለ መጣ። ትንሽ ማለት ነው 20 ቤት፣ 20 ደረጃ ምናምን፣ 20ኛ፣ 22 ምናምን፣ ከዛ 17ኛ ምናምን እንደዚህ መውጣት ጀመረ። Grade ኤ ትንሽ እየተስተካከለ መጣ። ከዛ turning point ኧን ልነግራችሁ ፈልጌ ነው። Like ምንድን ነው የለወጠኝ፣ ምንድን ነው የቀየረኝ፣ ምንድን ነው የጠቀመኝ የሚለውን ነገር ልንገራችሁ። ቅድም እንደነገርኳችሁ grade ኤ በጣም የወረደ ነበረ። ከዛ በኋላ ያን grade ለማሻሻል ምንድን ነው ሳደርግ የነበረው? በጣም ወሳኝ፣ ማለትም በጣም ብዙ ተማሪዎች ምን ብትተገብሩ ትጠቀሙበታላችሁ ብዬ፣ ሰነፍ ተማሪ ብትሆኑም ባትሆኑም ብቻ የሆነ ጥሩ grade ለማስመዝገብ ከፈለጋችሁ፣ አሪፍ ውጤት አንደኛ መውጣት ከፈለጋችሁ አሁን የምነግራችሁን principle በደንብ አድምጡኝ። እኔን የጠቀመኝን ነው፣ እኔ የገባኝን ብቻ ነው ማወራችሁ። By the way theory ስለሆነ፣ idea ስለሆነ፣ ብዙ ሰዎች ስለተቀበሉት ሳይሆን ብዙ ያልነገርኳችሁም ነገር አለ። እኔ በህይወቴ ተግብሬ ውጤት ካላመጣልኝ ምንም ነገር አልነግራችሁም ከዚህ በኋላ። ከዚህ በፊት አድርጌያለሁ፣ ያላመንኩበትን ነገር አውርቻለሁ። ከዚህ በኋላ ግን አልቀጥልም። እኔ ህይወት ላይ ያደረጉት የጠቀሙኝን ነገሮች ብቻ ነው ለሰዎች የማስተላልፈው። እንመለስ እና turning point ኡ ምን ነበር? ምንድን ነበር? Like በትምህርቴ ውጤታማ መሆን እፈልጋለሁ። How ስል mind ኤን መቀየር፣ አስተሳሰቤን መቀየር እንዳለብኝ ተሰማኝ። ብዙ ጊዜ አስተሳሰባችን ምን መሰላችሁ? ማለት የሰነፍ ተማሪዎች አስተሳሰብ ትምህርቱ እንደማይገባን ደምድመን ነው የምንገባው። Class ሲጀመር አይገባኝም ብለን ነው የምንገባው። History አረ እኔ መሸምደድ አልችልም፣ maths እኔ ሂሳብ አልችልም፣ ፊዚክስ አረ በፍጹም በቃ አይሆንልኝም እያለን ስለምንገባ ውጤቱም አይመጣም። አይሆንልኝም የሚለውን ነገር ደምድመን ነው ጨርሰን ነው የምንገባው። ስለዚህ ውጤቱ እንዴት ሊመጣ ይችላል? አይመጣም። ስለዚህ አመለካከታችሁን ቀይሩት።
ትምህርት ይገባኛል። How ለምንድን ነው የማይገባኝ? ለሰዎች ፈጣሪ ሰው አድርጎ ፈጥሮኛል፣ የሚያስብ አይምሮ ሰጥቶኛል። ስለዚህ ማሰብ እችላለሁ ብላችሁ ተግባር ውስጥ መግባት ብትጀምሩ በጣም አሪፍ ነው። Secondly ብዙ እናወራለን እና በጣም ይጠቅማችኋል ብዬ የማስባቸውን ነገሮች ነው የምነግራችሁ። አብራችሁን ቆዩ በድጋሚ። እና አመለካከቴን ብቻ ነው የቀየርኩት። ከዛ ደግሞ ማጥናት ጀመርኩኝ። Just ማጥናት፣ ቀለል ያለ ጥናት ማለት አይምሮአችን የሚሰራበት መንገድ ሁሌ ያስገርመኛል። የእኛ አይምሮ፣ የሰው ልጅ አይምሮ የሚሰራበት መንገድ ሁሌ ያስገርመኛል። እንደማይችል ነው የሚያስበው። ብዙ ጊዜ አይታችሁ ከሆነ አዲስ ነገር ከ comfort zone ኣችሁ ስትወጡ ሊሆን ይችላል። ከምቾት ቀጠና የሚባለው አለ አይደለም? ከሱ ስትወጡ ሁሌ እንደማይቻል ያስባል አይምሯችን እና ያን መቀየር ያስፈልጋል። Somehow ትንሽ የሆነ ነገር መጨመር ብቻ ነው የሚያስፈልገው። መጀመሪያ attitude፣ ይሄ አመለካከት thinking ብለን የምንጠራው ነገር እሱ ማስተካከል ያስፈልጋል። እሱ ጥሩ እንደሚሆን፣ ጥሩ እንዲሆን ማስተካከል ያስፈልጋል እና through experience ነው ማወራችሁ። Subscribe ማድረጋችሁን ግን እንዳትረሱ እዚህ ድረስ ቪዲዮን ተከታተላችሁ። እና በትምህርት ነገርኳችሁ somehow በ social media ልንገራችሁ እኔን የጠቀመኝም ማለት ነው። ቢያንስ almost ቲክቶክ ላይ አሁን ከ8,000 በላይ followers አለ። ዩቲዩብ ላይ ቢያንስ የሆነ ደረጃ ላይ የሆነ ማለት ይሄን ያህል በጣም ትልቅ ደረጃ ቢሆን የሆነች ትንሽ ነገር እንዳደረገ ሰው ዝም ብዬ ልንገራችሁ 240,000 view እንዳለው ማለት ነው። እና አልጎሪዝሞቹ የሚሰሩበትን መንገድ ቶሎ ቶሎ ብዬ ልንገራችሁና እንጨርስ የዛሬ ዩቲዩብ ቪዲዮአችንን ማለት ነው። ቲክቶክ by the way በጣም powerful ነው። ለምሳሌ ሀሳብ ካላችሁ ቀልድ ሊሆን ይችላል፣ እንደኔ እንደዚህ ዝም ብሎ ማውራትም ሊሆን ይችላል። የምትፈልጉት ነገር ካለ ያን የምትፈልጉትን ነገር ለሰዎች በቪዲዮ መልክ እንደዚህ ቀርጻችሁ ሊሆን ይችላል። Just ስልካችሁን ተጠቅማችሁ ማለት ምንም equipment by the way ፈረንጆች ምን ይላሉ መሰላችሁ? ይሄ እንደ ጋዝ fuel ነው ይላሉ። ያው ለምሳሌ ካሜራ፣ light ምናምን ምናምን ይሄ የምትሏቸው ነገሮች ምንም አያስፈልጉም። Just ስልካችሁ አለ፣ ስልካችሁ ብርሃን ባለበት ቦታ ላይ ሆናችሁ መቅረጽ ነው፣ ሀሳባችሁ ማስተላለፍ ነው። ስለዚህ እኔ ወደ social media ስመጣ ውስጥ የሆነ ሀሳብ ነበረ። በቃ የሆነ ስለ ሰዎች ባወጣው ብዬ ብናገረው ብዬ ማስበው ሀሳብ ነበረ። ከዛ የ social media መጣ፣ ቲክቶክ፣ ዩቲዩብ፣ mostly ዩቲዩብ ነው የጀመርነው፣ ግን አሁን ቲክቶክ በጣም እየሰራ ነው። ቲክቶክ ላይ በጣም አሪፍ ሰዎችም ጥሩ አቀባበል ያላቸው በቲክቶክ ነው። እና ለዩቲዩብ መጀመር የምትፈልጉ ሰዎች ለእናንተ ቶሎ የሆነ አሪፍ ነገር ልንገራችሁ። ዩቲዩብ consistency ይፈልጋል። ሁሉም social media by the way consistency ይፈልጋል። Consistency ማለት ወጥ የሆነ ቀጣይነት ያለው ነገር ማለት ነው። ዛሬ ቪዲዮ ለቀህ ነገ ሲደብርህ ማትለቅ፣ ከነገ ወዲያ የምትለቅ ምናምን ከሆነ አልጎሪዝሙ አይሰራም። ለምሳሌ በየሳምንቱ ዛሬ እሁድ ነው አይደል? እሁድ ከቀኑ 10 ሰዓት ላይ ቪዲዮ የምትለቅ ከሆነ ሁሌ እሁድ 10 ሰዓት ላይ በዛች ደቂቃ ላይ መልቀቅ መቻል አለ ቪዲዮ። በየቀኑ 10 ሰዓት ከቀኑ መለቅ ከሆነ በየቀኑ 10 ሰዓት ላይ ቪዲዮ መልቀቅ መቻል አለብህ። ስለዚህ የሚሰራው አልጎሪዝሙ ዋነኝነት consistency ይፈልጋል። ወደ ቲክቶክ ልመልሳችሁ። ኢንስታግራም እንጃ፣ ኢንስታግራም አለኝ፣ ግን ኢንስታግራም ለምን እንደሚጠቅማችሁ ልንገራችሁ። ኢንስታግራም ላይ like በጣም ትልቅ ሰዎች ነው የሚጠቀሙት፣ ማለትም አርቲስቶች፣ ገንዘብ ያላቸው ሰዎች ምናምን ነው የሚጠቀሙት ብዙ ጊዜ። እኛ ሀገር ነው የምነግራችሁ። ውጭ ሀገር ሁሉም ሰው ይጠቀማል። ውጭ ሀገር እንደ ቴሌግራም ነው ኢንስታግራም። ኢትዮጵያ ውስጥ ግን ብዙ ሰው አይጠቀምም። የሚጠቀሙት በጣም የተመረጡ ሰዎች ናቸው። እነዛም like አርቲስቶች፣ እነዚህ businessman ኦች ምናምን ናቸው። እና ኢንስታግራም account የሚያስፈልጋችሁ ባለሀብቶች እናንተ ስራ ላይ invest እንዲያደርጉ ነው። ለምሳሌ የሆነ በቃ አንድ ባለሀብት ጠቅላይ ሚኒስትሩ ሊያዩ ይችላል የእናንተን ቪዲዮ፣ አንድ ባለሀብት ሊያዩ ይችላል የእናንተን ቪዲዮ፣ አይታወቅም ማን እንደሚያየው። ደስ የሚለው ነገር እኮ ነው social media ማን ጋር እንደምትደርሱ አታውቁም። አንድ ቲክቶክ ቪዲዮ viral ወጥቶላችሁ ሚሊዮን ሰው አይቶላችሁ እንዴ ሰውዬ እፈልገዋለሁ ምናምን ብሎ አንድ investor marketing ይሆናላ ማስታወቂያ አሰርቷችሁ ጥሩ ገንዘብ እንድታገኙ ምክንያት ሊሆናችሁ ይችላል። ስለዚህ ቲክቶክ ላይ ስትመጡ ቲክቶክ በጣም powerful social media ነው። እንዴት መጠቀም እንዳለባችሁ ካላወቃችሁ ግን ቲክቶክ ምንም አይሰጣችሁ። Talent ካላችሁ የሆነ ማውጣት የምትፈልጉት ቀልድ ሊሆን ይችላል፣ ትምህርት፣ educational ሁለት ነገር ነው አይደል? Educational ቪዲዮዎች አሉ፣ ሲጀመር entertainment ነክ የሆኑ ቪዲዮዎች አሉ። ከሁለቱ አያልፍም አይደል? ወይ ማስተማር ነው ወይ ማዝናናት ነው። ማዝናናት ላይ ጎበዝ የሆናችሁ ሰዎች አዝናኑ። Tutorial ሰዎች ደግሞ እናንተ የጠቀማችሁ ነገር ለሰዎች ማስተላለፍ የምትፈልጉ ከሆነ ያንን አድርጉ። የመጀመሪያው ክፍል through experience፣ ከ experience፣ ከልምዴ፣ ከ social media፣ ከትምህርት ብቻ የጠቀሙኝን ብዬ ከማስባቸው ብቻ ካገኘኋቸው ነገሮች የመጀመሪያው episode ይህን ይመስል ነበረ። ይህ ቪዲዮ ከጠቀማችሁና ለሰዎች ይጠቅማል ብላችሁ ካሰባችሁ የተለያዩ social media ዎች ላይ share አድርጉት፣ ብዙ ሰዎች ይጠቀሙበት። ቪዲዮ like ካላደረጋችሁ ሰዎች like አድርጉ። ለቻናላችን አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቷን ተጫኑ። ምክንያቱም ቪዲዮ ስንለቅ የማሳወቂያ መልእክት ይደርሳችኋል። ይመቻችሁ።